الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، فسلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የሚንበር ቲቪ ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? ሳምንታዊ የጥያቄና መልስ ፕሮግራም ላይ እንገኛለን። ከእናንተ በርከት ያሉ ጥያቄዎች ደርሰውናል። እነዛን ጥያቄዎች ሼኻችንን የምንጠይቅ ይሆናል። ጥያቄዎች ካሏችሁ፣ ፕሮግራማችን ላይ ማስተያየት ካላችሁ በ0948 9921 21 ወይም ደግሞ 9282 ላይ YS ብላችሁ ብትልኩ ይደርሰናል። እኛም ለሼኻችን ለኡስታዛችን ጥያቄዎችን እናቀርባለን። አስተያየታችሁን ወስደን ደግሞ የምንጨምረውን እንጨምራለን፣ የምናስተካክለውን እናስተካክላለን። እንድትከታተሉን እጋብዛለሁኝ። ኡስታዝ ሰዓቶትን አክብረው ስለተገኙ ከልብ አመሰግናለሁ። እንደ ሁሌው እንደተለመደው በርከት ያሉ ጥያቄዎች መጥተዋል። ኢንሻአላህ አንድ በአንድ ለማየት እንሞክራለን። የመጀመሪያው ጥያቄያችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ የፈትዋ ጥያቄ ማቅረብ ፈልጌ ነበር፣ እንደሚከተለው አቀርበዋለሁ። ሙስሊም የሆኑ ባልና ሚስቶች ልጆችን ወልደው በማሳደግ ላይ ሳሉ ባልየው ምንም አሳማኝ ገፊ ምክንያት ሳይኖረው ከሌሎች ሙስሊም ወንድሞቹን መበደር እየቻለ ወይም የመጀመሪያው ባለቤቱ የቤት ማህበሩን ወይንም ሌላ የገበያ አክሲዮን ሽጦ ሱቁን እንዲያጠናክር የመከረችው ሲሆን እሱ ግን ይህን ምክር ችላ በማለት ይህቺ ሌላ አማኝ የሆነች ግለሰብ ገንዘብ ስላበደረችውና በሽርክና አብሮ ለመስራት በሚል ምክንያት ከዚችኛው ሙስሊም ካልሆነችው የእምነት ተከታይ ጋር ቢያንስ ከዓመት በፊት በዝሙት ላይ ከመውደቅ ባሻገር ልጅ ወልደዋል ይላል። ይህ በእንዲህ ያለ ጉዳዩ ሲታወቅና ግለሰቡ በሽማግሌ ሲጠየቅ ይቅርታ ከመጠየቅ ይልቅ ውለታ አለብኝ፣ ጊዜ ስጡኝ የሚል አሳማኝ ያልሆነ ምክንያት አቅርቧል። የልጆቹን እናት በማረጋጋት ጉዳዩ በሂደት ቢፈታ የሚል፣ ግለሰቡም ወደ ኩፍር እንዳይሄድና ልጆቹም ጎዳና እንዳይወጡ በሚል የማሰላሰያ ጊዜ በቅንፍ ውስጥ ወደ ቀልቡ እንዲመለስ፣ ምናልባትም ሲሂር ወይንም ድግምት ተደርጎበት ከሆነ በሚል ለተወሰነ ጊዜ ሽምግልናው ተራዝሟል። ዋናው ጥያቄ ሌላ አማኝ የሆነችው ልጅ ካልሰለመች ሰውየው ኒካ ማሰር ይችላል ወይስ አይችልም?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። በጣም ብዙ ነገር ያዘለ ጥያቄ ነው። የመጀመሪያ አንድ ሙስሊም የሆነ ሰው ሙስሊም ካልሆነ ወገን በብድርም በሽያጭም በተለያዩ የዱንያ አላቃ ሊኖራቸው ምንም የሚከለክለው ነገር የለም። መበደርም ይችላል፣ ማበደርም ይችላል። መሻሻጥ፣ መግዛት እንዲህ የመሳሰሉ ውሎችን ማድረግ ክልክል አይደለም። ነቢዩም ሰለላሁ ዐለይሂ ወሰለም ማተ ወድርዑሁ መርሁኑ እንደ የሁድይን ነው። ከአይሁዶች ጋር ይገበያዩ ነበር። ከሌሎችም ወገኖች ጋር እንደዚሁ የንግድ፣ የሽያጭ፣ የተለያዩ የብድር ግንኙነት ነበራቸው። ሰው ነህና ሰው ብጠብዒህ መደንዩም ብጠብዒህ ነው። በተፈጥሮ ከሰው ጋር መዋዋል በህይወት ውጣ ውረድስ የሚያጋጥም ነገር ነው። እንደ እስልምናም የተከለከለ ነገርም አይደለም ነው የምንለው። ግን ይህን ተከትሎ የመጣው ነገር በመቀራረብ የተነሳ ወደ ሀራም ነገር ሄዱ የሚለው እንግዲህ ቅርርቡን በልክ ይደረግ፣ በመስመር ይደረግ ነው የምንለው። ሐታ ሙስሊም ሆነ ሙስሊም ያልሆነች ባዕድ ሴት ጋር ያለ ግንኙነት በመጠንና በልክ ተሰፍሮ መደረግ አለበት የሚል የሸሪዓ መመሪያ የምናስቀምጠው ለዛ ነው። ከዛ ውጭ ባለው ግን ወደ ሀላል ወደሆነ ግንኙነት መቀየር ወይ ከተቻለ ወደ ጋብቻ መቀየር ነው ያለበት የሚል ነው የምንለው። በዚህ ሂደት ውስጥ አሁን እህታችን የጠየቀችው ጥያቄ እኔ እንደተረዳሁት ምናልባት ሙስሊም የሆነ ወንድ ሙስሊም ያልሆነች ሴትን ማግባት ኒካህ ማሰር ይችላል ወይ ወደሚል የገፋት ምናልባት ኒካህ አስሬ ነው ብሎ መልስ ሰጥቶ ይመስለኛል። እንግዲህ ሽምግልናቸው ላይ ያን ጉዳይ በዝርዝር የምናየው ነው። አህለል ኪታብ ኡሕለ ለኩም እንግዲህ አላህ ሐላል ተደርጎላችኋል እያለ ከዘረዘራቸው ውስጥ አንደኛው ወልሙሕሰናቱ ሚነ ለዚነ ኡቱል ኪታብ መጽሐፍ የተሰጡ ሰዎች ሙሕሰናት ባይሆን ዓፊፋት የሆኑ ቁጥብ ማለት ነው። እዚህ ጋ ሙሕሰን ማለት የተፈለገው በአመንዛሪነት የማይታወቁ የሆኑ የመጽሐፉ ባልተቤት የሆኑ ሴቶችን ማግባት ይፈቀዳል የሚለው የጅምሁሮች አቋም ነው። የጅምሁሮች አቋም ነው። አብዱላህ ብን ዑመር እና ሌሎች ዑለማዎች ይህን የተቃወሙ አሉ። አላህ ወላ ተንኪሑ ልሙሽሪካቲ ሐታ ዩእሚነ ወላ አመቱ ሙእሚነቱን ኸይሩ ሚን ሙሽሪከቲን ወለው አዕጀበኩም ሑስኑሁነ ስለሚል የምታጋራ የሆነች ሴትን አታግቡ፣ ልታገቡ ኒካ ልታስሩ አይፈቅድላችሁም። ውበቷ መልኳ ቢያስገርማችሁ፣ ቢያስደንቃችሁ፣ ቢያስደምማችሁ እንኳን ለምን አንድ ሙእሚን የሆነች ባሪያ ከአንድ ሙእሚን ካልሆነች ገይረል ሙስሊም ከሆነች ሴት ቅድሚያ ወይም በላጭ ናት፣ ኸይሩን ነው የሚለው አላህና بأن لله ابنا أو بأن عيسى هو ابن الله። ታዲያ ከሽርክ ከዚህ የበለጠ አለ ወይ? ዒሳን የአምላክ ልጅ ነው እንደው ደግሞ ثالث ثلاثة ነው ብሎ ከመናገር ከዚህ የበለጠ ከዚህ ወዲያ ሽርክ አለ ወይ የሚል አቋም አላቸው። እሳቸው ጅምሁሮቹ ይፈቀዳል፣ ላኪን ይፈቀዳል ያሉትም ብዙ መስፈርቶችን ያስቀምጣሉ። ከዛ ውስጥ ምንድን ነው ወንዱ በሷ አመለካከት ሃይማኖት ሊሸነፍ የማይችል ከሆነ፣ ይሄ ሲባል እንደ ግለሰብም እንደ ቢአም እንደ ሀገርም እንደ አካባቢም እንደ አጠቃላይ እንደ ከባቢ ጭምር የሚታይ ነው የሚሆነው። በዛ ሁኔታ ላይ ይበቃል ያሉት በዛ ነው። ለዛ ተብሎ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ የሆነ ጊዜ ላይ ከልክሎ ነበር። ካነ ቀድ መነዓ እንደው እንደ ሀገር መሪ የሙስሊሙን ጥቅም በማየት ሙስሊም የሆኑ ወንዶች ሙስሊም ያልሆኑ ሴቶችን እንዳያገቡ የከለከለበት ጊዜ ነበርና ከዛ አንጻር ልናየው እንችላለን። አዎ፣ በዚህ ግንኙነት ውስጥ የትዳር አጋሯና የልጆቿ አባት በእርግጥ በገፉት ቁጥር ከዲኑ እንዳይወጣ የእውነትም ተሳስቶ ዚና ላይ ሐራም ላይ ወድቆ ከሆነ መምከር እና ማስመከር፣ ወደ ልቦናው እንዲመለስ መስጠት፣ ጊዜ መስጠት። ያው በእስልምና ሌላ ቀርቶ ሙርተድ እንኳን እኮ يستتاب ثلاثة أيام ነው አይደል የምንለው? ሹብሃ ካለ እንዲወገድለት ያን ሹብሃ ማስወገድ ምናምን የሚባል ነገር እንለዋለን። ሙርተድ እንኳን ይህም ቢሆን ጊዜ መስጠቱ ወይም ምንድን ነው
ጥሞና ጊዜ።
ወደ አቅሉ እንዲመለስ መምከር ማስመከር ለእሷ የሚገባት መንገድ ነው። ይሄ ሲባል እንግዲህ ኒካሁንም አውርድ ምናምን ፍታኝም ከሚለው በፊት ወደ አቅሉ እንዲመለስ ማድረግ ተገቢ ነገር ነው። አላህ ይወፍቃቸው፣ አላህ ያስማማቸው።
ኸይር ነው። አሰላሙ አለይኩም ኡስታዝ፣ የኔ ጥያቄ ከአንድ ወንድሜ ጋር ለ8 ዓመታት አብረን ስራ ስንሰራ ነበር። የተወሰኑ ብሮችን እሱ ሳያውቅ ቤተሰቦቻችንን ስረዳ ነበር። አሁን ላይ ለመካፈል ወይም በእኩል ለመካፈል ተስማምተን ብሩን ሊመልስልኝ ነውና መናገር አለብኝ ወይ? እሱ ሳያውቅ ለ8 ዓመታት ስራ እየሰሩ በነበረበት ወቅት ወንድምየው ሳያውቅ የጋራ ቤተሰቦቻቸውን ይረዱ ነበርና አሁን ከጊዜ በኋላ ደግሞ ለመለያየት ሲያስቡ እኩል ታስቦ ሊለያዩ ነው። ይሄን መንገር አለብኝ ወይስ መመለስ አለብኝ ነው ጥያቄው።
መጀመሪያ ላይ አንድ ሰው በሽርክና የሚሰራውን ንብረት ያኛው ወገን አንደኛው ወገን ሳይፈቅድ ይሄኛው ወገን በመስጠትም በሙሉ ተሰሩፍ የሚባል ሀታኛ በሽርክና የሚሰሩ ስራዎች የመሸጥ ስልጣን ሰጥቻለሁ፣ የመሸጥ የመለወጥ ስልጣን ሰጥቻለሁ ካላለው መሸጥ መለወጥም አይቻልም። እንትኑ የተገደበ ነው የምንለው፣ ሱልጣው ወይም ደግሞ ኃላፊነቱ የተገደበ ነው፣ ውስን ነው ብለን የምንለው በተሰጠው ፍቃድ ልክ ነው መጠቀም ያለበት። ስለዚህ የጋራ ንብረታቸው ቢሆንም ያለዛኛው ፍቃድ ይሄንን ነገር በማድረጉ ክልክል ነው፣ ሐራም ላይ ወድቋል። ወንድሙን አውፍ በላይ ብሎ እውነቱን ተናግሮ ማሳወቅ ይገባዋል። አውፍ ታላለው ድርሻውን በሙያተኛ በጋራ ተነጋግረው በሙያተኛ አስገምቶ የወንድሙን ድርሻ የመክፈል ዋጅብ ወይም ግዴታ ይኖርበታል ነው የምንለው። ምናልባት
ይሄኛውን ደብቆ ያወጣው ማለት ነው።
ደብቆ ያወጣው ማለት ነው። ምናልባት ሊበልጥ ይችላል፣ ሊያንስ ይችላል። ምናልባት አውፍ ሊልም ይችላል። ወይም ደግሞ እሱ ሳያውቅ ያኛውም ደግሞ አባቱና እናቱን እየረዳም ሊሆን ይችላል። ምንም ያውቀው ነገርም የለም። ስለዚህ እንዲህ መደባበቁ አማናን ማጉደል ነው፣ ኺያና ነው፣ መከዳዳት ነው፣ ክልክል ነገር ነው ሲሰራ የነበረው ማለት ይቻላል።
ሰላም አለይኩም ኡስታዝ፣ የሌላ እምነት ተከታይ ቤት ውስጥ ሰላት ሰዓት በሚደርስበት ሰዓት መስገድ ይቻላል ወይ?
ይቻላል። አንዳንድ ዑለማዎች لأنها لا تخلو من النجاسة የሚል ከረሃ ነው የሚሉ አሉ። ላኪን لا بأس መስገዱ ይቻላል። ሙስሊም ያልሆኑ ሰዎች እንግዲህ አሁን ስዕል ምናምን የሆነ ነገር ካለ ወደ በቂብላ አቅጣጫ ካለ የሆነ ነገር መሸፈን የሚቻል ከሆነ መሸፈኑ ተገቢ ነው። ላኪን ገይረል ሙስሊም የሆነ ሰው ቤት ውስጥ ገብቶ ሶላት መስገድ ክልክል አይደለም፣ ይቻላል፣
ይፈቀዳል። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ኡስታዝ፣ የማወራው ልጅ ነበር። እሱን ሀላል ለማድረግ አስቤ ነው የማወራው። ግን ካጎቴ ልጅ ጋር ከዚህ በፊት ግንኙነት ነበራቸው። አሁን ላይ ግን እሷ ሌላ አግብታለች። ይህ ነገር እንዴት ይታያል?
የመጀመሪያው ከአጎቴ ልጅ ጋር ግንኙነት ነበራቸው ማለት ምን አይነት ግንኙነት ነው? ያኔ ይሄ በዘመኑ ላይ ያለው የሐራም ግንኙነት ነው ወይስ እንደው ለማግባት ተነጋግረው ሳይሳካ ቀርቶ ነው ከሆነ ላበእስ። ያኔ እኛ በእስልምና እኔ ያገባኋትን አግብቼ የፈታኋትን ወይም ጠይቄ ያልተሳካልኝን ሴት ማንም እንዳይነካት ማንም እንዳያገባት ማለት አይቻልም በሸሪያው። ነቢዩ ሰለላሁ ዐለይሂ ወሰለም የጉድፈቻ ልጃቸው የነበረውን የዘይድ ብን ሐሪታን ባልተቤት ዘይነብን አግብተዋል። ፈለማ ቀዳ ዘይዱ ሚንሃ ወጠረን ዘወጅናከሃ ሊከይ ላ የኩን ዐለ ልሙእሚኒነ ሐረጁን ፊ አዝዋጅ አድዕያኢህም ኢዛ ቀደው ሚንሁነ ወጠራ ካነ አምሩላሂ መፍዑላ ይላል አላህ። እንግዲህ ዘይድ ጉዳዩን ከጨረሰ በኋላ አንተ እንድታጋባት አድርጓል። እንዲህ አይነት ነገርን ከሸሪዓ ውጭ የሆነ ነገር ያው ለመቁረጥ ነው ይሄን ያደረጉት። ሌላ ሴት ሞልቷል ማግባት ቢፈልጉ ማለት ነው። ስለዚህ በዛ መንፈስ ከሆነ ይቻላል፣ ምንም የሚከለክለው ነገር የለም። ይሄኛው ሰው ጋራ ያን ከሆነ ያነሳችው ብዬ ነው። ወደ እሷ ጉዳይ ስንመጣ ግን ሐላል ላደርገው አስቤ ማለት ምን ማለት ነው? ላገባው አስቤ ከሆነ አዎ ጥሩ። እንደው ስልክ ማውራት ያው ገደብ ባለው መልኩ እስከ ተፈላልገው ተፈቃቅደው ማውራቱ ወሰን ካላለፉ የመርሐላት አልኹጡባ ውስጥ ወይም የመተጫጫ ጊዜ ውስጥ ማውራቱ ክልክል አይሆንም። እንዳጠቃላይ አስፈላጊ በሚሆንበት ጊዜ ወይም ደግሞ የበዓል ጊዜ፣ የዒድ ጊዜ ወይም የሆነ የሆነ ጉዳዮች ላይ ያው ሁኔታው እስከሚመቻች ድረስ። ግን ከዛ ውጭ ባለ ወደ ሐራም የሚጋብዛቸው ወይ ደግሞ የሚያወሩት ቃላት የሚጠቀሙት ቃላት ሐራምና ብልግናን የሚገፋፋ ከሆነ፣ ያኒ ሙጁን ፊል ከላም ካለበት ወይ ደግሞ የወጣ ቃል ያለበት ንግግርን ወይም ሜሴጆችን ድምጾችን የሚልኩ ከሆነ እሱ ክልክል ነው። ቃሉም የሐላል ሚስቱ ያልሆነችውን ወይም ባሏ ያልሆነው ጋር እሱ ጋር ማውራት አይፈቀድላትም ነው የሚለው። ከዚህ ውጭ ባለው ግን ወደ ትዳር ዓለም እስከሚገቡ ድረስ ቤተሰቦቿን ከፈለገ ከፈቀደ ቤተሰቦቿን ለማግባት ጠይቆ ጠይቆ እስከዛው ድረስ እሺ ካሉት ፈቃደኛ ከሆኑ እስከዛው ድረስ አልፎ አልፎ ሰላም ቢባባሉ ቢጠያየቁ ምንም ችግር የለውም።
በተጨባጭ ሀገራችን ላይ ያለው ኡስታዝ ቤተሰብ አይደለም የሚጠየቀው፣ እሱ ድሮ ቀርቷል። አሁን እርስ በርስ ነው የሚጠያየቁት። እሱ እሷን ይጠይቃል። እሷ ከወደደችውና ከተስማማች ነው ለቤተሰቦቿ የምታደርሰው። አንዳንዴም እሷን ይጠይቃትና እሷ ቤተሰብ ጋር እንዳታደርስ የሚይዛት ነገር ይኖራል። ምን ይይዛታል? እሷ አልተዘጋጀም፣ ግን እሺ ብለዋለች። በዚህ ሁኔታ ውስጥ ማውራት ይችላል ወይ?
እኮ ይሄን አሁን በዚህ ሁኔታ ውስጥ መቀጠል አይቻልም። መቼም የእሷ ሪዳ ተፈላጊ ነው። የእሷ ሪዳ ላሸከ ቤተሰቦቿ መጠየቅ አለባቸው። ከሜዳ የመጣች ሰው አይደለችም። የተከበረች ልጅ ናት። የተከበረች ሰው ናት። ቤተሰብ ያደገ ቆንጥጦ ያሳደጋት ልጅ ናት ማለት ለእሷም ክብር ነው፣ ልቅናዋ ነው። በቤተሰቧ በኩል መጠየቋ ማለት ነው። ቤተሰቦቿ መጠየቋ ላኪን ፊ ነፍስ ወቅት ደግሞ እሷ ረፍድ የማድረግ መብትም አላት። አልፈልግም የማለት መብት አላት።
የሁለት ሰው መብት ነው ያለው ማለት ነው።
እነዛ ወላጅ ሚናቸው ምንድን ነው ስንል ምንድነው ይሄ ቴክኒክ የሆነ ወይም ደግሞ ማስተዳደር የሚመስል ነገር ነው። እሷ ደግሞ የመቀበልና ያለመቀበል መብቷ የራሷ ነው። አልቀበልም ካለች ኢዝን ፍቃድ ልትጠይቅ ግድ ነው። አልቀበልም ካለች ተቀብየዋለሁ ካለች ደግሞ አልቀበልም ላለችበት ምክንያት ላትጠይቅ ትችላለች። ግን እቀበላለሁኝ ብላ የመጣን ደግሞ አልድርም በሚሉበት ጊዜ እነሱ ምክንያታችሁ ምንድን ነው ተብሎ ሊጠየቁ የግድ ይሆናል። ስለዚህ አሁን በዚህ ሁኔታ ላይ ምንም ወደፊት በሚቻልበት ጊዜ ላገባሽ እችላለሁኝ ብሎ ማጨት ማለት እንደዛ ነው አይደል? ነቢዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ ሰይዳ አይሻን ማለት ነው የተወሰነ ዓመታት ተቀምጠዋል። ወደ 4 ዓመት አካባቢ የሚጠጋ ነገር ተቀምጠዋል። አላኩል ሐል 4 ዓመት አካባቢ ማለት ሰይዳ አይሻን እና ይሄ ልጁ ገና ከሆነ ዝግጁ ካልሆነ እሷ ፈቅደዋለች፣ ተፈቃቅደዋል።
በዛ ሰዓት ላይ ቤተሰቦቿን ማሳወቅና ቤተሰቦቿን እንዲጠይቅ የማድረግ የእሷ ጉዳይ ነው። ከዛ በኋላ ጋብቻው ከተወሰነ ዓመት በኋላ፣ ከተወሰነ ጊዜ በኋላ ሊሆን ይችላል ነው የምንለው።
ኸይር ነው። ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን። ቢስሚላህ ራህማን ራሂም። ተመልሰን መጥተናል። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። 20 ዓመት አረብ ሀገር የሰራሁትን ከመካድ አልፎ አረብ ሀገር ላልደከሙት ልጆች መድሎ ታደርጋለች። ችግሩን ለመፍታት በሽማግሌ ብዙ ጊዜ ሞክሬያለሁ፣ አስመክሬያለሁ እና የእናት ሀቅ ይይዘኛል። የድርጊቱ ፈጻሚ ወላጅ እናቴ በመሆኗ ትላለች እህታችን።
ይሄ ነገር አንድ እኔም አጋጣሚ የሰማሁት ክስተት ነበርና ልጅቷ ለረጅም ጊዜ ያው ልጅ ወልዳ ነው የሄደችው። አረብ ሀገር ሄዳ ረጅም ጊዜ ቆይታ መጣች። ወይም ልመጣ ስትል ያው ባልም ልጅም ጥላ ነው የሄደችው። በዚህ ሁኔታ ላይ ባልን እንኳን ጥላው ትሄድ ሌላ ባል ሊመጣ ይችላል። ግን የወለደችውን ልጇን ጥላ፣ እናት ልጇን ጥላ መሄድ በጣም ከባድ ነገር ነው። እንደዛ ሆና እያለ ቤተሰቦቿ ብር ላኪ ይሏታልና ለአንድ ወንድሟ ልከሽ ባጃጅ ግዢለት ገዛችለት። ያው ዱርዬ ነው፣ ገንዘቡን ያጠፋል። መልሶ ደግሞ ሌላ ሁለተኛ ዙር ለእነሱም ልካለች፣ ቤትም አሰርታላቸዋለች። ለባልሽ ለምን ላክሽን ለልጆችሽ አባት ብለው አኩርፎ ያዟት። መጨረሻም ደግሞ ባጃጁን አጥፍቶ ብር ደግሞ በድጋሚ ካላክሽለት ብለው እንደዚሁ ተኳርፋ እኔም እዚህ አገኘኋትና እንደው እንዴት ይሻለኛል እንደዚህ አኩርፎኛል አባቴ አለች። አባትሽ ነው፣ ዝምድና አትቁረጪ፣ ሄደሽ ቤቱ ገብተሽ ሰላም በይው ዘይሬው አልኳት። እና ይሄ አረብ አገር ያሉ ልጆች እኔ እንደውም ልብ ካላቸው ማድረግ ያለባቸው ቤተሰብ መርዳት ጥሩ ነገር ነው፣ መልካም ነገር ነው። ግን ልክና መልክ ሊኖረው ግን ይገባል። አለበለዚያ ሰው ሀገር ላይ ተሰቃይታ እዚህ ያሉት ቤተሰቦች ያንን ገንዘብ ያጠፉታል። ቤተሰቡ እንደፈለገ ያደርገዋል። እሷ ስትመጣ መውለድም አምልጧት የምትመጣ ትኖራለች። ሰውነቷ ደክሞ አጥንቷ ደቆ ትመጣለች። መልሳ እንደገና ደግሞ ሁለተኛ ወይ መበሳጨት ወይ ደግሞ ሁለተኛ ለመሄድ ማሰብ ነው። ብዙ ችግር ውስጥ መግባት ከመጀመሪያው መጠንቀቁ ተገቢ ነው ነው የምንለው። አሁን እናቷ ያደረገቻት ውሸት አይደለም ለማለት ያክል ነው። እንዲህ አይነት ይከሰታሉ። በጣም በጣም በሚያሳዝን ሁኔታ ነው። በተለይ ገጠሩ ክፍል ላይ የሚከሰተው ነገር ልክ በጃሂልያ ጊዜ ሴት ልጅ እየበደሉ ለወንድ ልጅ ነስሩሃ ቡካኡን ወቢሩሃ ሰሪቀቱን ይሉ ነበር ይባላል። በጃሂልያ ጊዜ የሴት ልጅ እርዳታዋ እሪ ነው። እሪ ማለት ማልቀስ ነው፣ ሌላ ነገር የለ። ማነው እንትን ደግሞ በጎ ነገር ብትውልለው ምንድን ነው በመቀነቷ ከባሏ እንትን ሰርቃ የመጣችው ነው የሚል እንደዛ ቋጥራ የመጣችው ይሄ አስተሳሰብ አሁንም ያው አረብ ሀገር ትሄዳለች። ለዛ ለወንድሟ ለማንሴዋ እዛ ላለው ይሄም ላለው ይሄ ፊንሃ ኢንሳና ሰው ናት። እሷም እዛ ከሄደችው እኮ እዚህ እንዳሉ ሰዎች እሷም ያስፈልጋታል፣ ቤት ያስፈልጋታል፣ ትዳር ያስፈልጋታል፣ ልጅ ያስፈልጋታል። ከሰው ቤት ውስጥ ወጥታ እዚህ ውስጥ አገሯ ላይ በአገሯ አየር ላይ በምታውቀው በምትግባባው ማህበረሰብ ውስጥ ሀዘኑንም ደስታውም ሰው ጋር እየተቋደሰች እየተካፈለች መኖር ትፈልጋለች። ይሄ ከሰውነት ጣጣ የመውጣት ጉዳይ ነውና እኔ እንዲህ አይነት ወላጆች አላህን ሊፈሩ ይገባቸዋል። ዝሮ ዝሮ መሽም እናት በደለች ብሎ ዝምድና መቁረጥ አይቻልም። ትጠይቃት፣ አሁንም ሐቋ እንድትመልስላት የምትችልበት መንገድ ካለ ትጠይቃት፣ ግን ዝምድናውን አትቁረጥ። አላህ በአኼራ አድዓፈ ሙድዓፍ አድርጎ እጥፍ ድርብ አድርጎ ይተካታል ነው የምንለው።
አሁን እናትና ልጅ መካከል በገንዘብ ግጭት በሚኖርበት ሰዓት ልጅ ገንዘቡ የኔ ነው ካለች ልጅ የኔ ሀቅ ነው ካለች እናት ደግሞ እኛው የላክንሽ የኛው ሀቅ ነው ብትል?
የላክልሽ የሚባል ነገር የለም። የላኩባት ዱቤ ብድር ከሆነ የሰጧት ያንን ትክፈላቸው። ሌላ ከዛ ውጭ ነገር
ግን ልጅቷም ራሷ ግን እኮ የእናቷ አይደለች ኡስታዝ? አሁን እንደዚህ የለም ያ ነገር ሸርዓን።
አንተ ومالك لأبيك እሱ ምንድን ነው መሰለህ፣ አንድ ሰው ከአባቱ ከልጁ ገንዘብ ቢሰርቅ አባት አይቆረጥም ነው እንጂ ሐላል ነው ማለት አይደለም እኮ። እንደፈለገ አድርገው የልጁን ገንዘብ ይስረቅ ማለት አይደለም። እጁን አይቆረጥም የሚለው ለምን ሹብሃ ነው። شبهة التملك ወይም ደግሞ شبهة جواز الاستخدام የሚል ነገር አለና ነው እንጂ في النهاية ملك لغيره የሌላ ሰው ንብረት መሆኑ ምንም ሸክ የለውም። ለዛማ ብለን እኮ ውርስ ላይ ወይ አንድ ስድስተኛ ወይ አሶባ ነው የሚገባው። ቢሞት እንኳን ንብረት ማለት ነው።
ቢሞት እንኳን
ወይ አሶባ ነው፣ አንድ ስድስተኛ ነው። እናትም ብትሆን በዚሁ ደረጃ ነው የምትሆነው፣ ወይ ደግሞ አንድ ስድስተኛ ወይ ደግሞ ሱሉስ ነው ሊሆን የሚችለው።
ኸይር ነው። ሰላም አለይኩም። ጥያቄ አለኝ። ባልና ሚስት ሲጋቡ ምንም ሳይኖራቸው ተጋብተው ልጆች ወልደው ሀብት አፍርተው ቢፋቱ ንብረት መካፈል ትችላለች? ካልቻለች በስተርጅና አውጥቶ ሲጥላት ምንድን ነው ማድረግ ያለባት?
ወላሂ ሹፍ ምን መሰለህ፣ አሁን ይሄ ጉዳዩን በዓጢፋ የምናየው በስሜት በ emotion ብቻ የምናየው ጉዳይ አይደለም። ይሄ ሎጂካዊ ነገርም ነው። ለምን መሰለህ፣ ሴት ልጅ እንደ ማንኛውም ሰው ባለ ንብረት መሆን ትችላለች፣ ባለ ሀብት መሆን ትችላለች። ባሏ ደግሞ ድሃ ሊሆን ይችላል። የአብዱላህ ብን መስዑድ ባልተቤት እኮ እሷ ሀብታም ነበረች፣ ዘካ ወጆባ ዘካ ታወጣ ነበር። አብዱላህ ብን መስዑድ ደግሞ ምስኪን ስለሆነ ዘካ ይቀበል ስለነበር ለነቢዩ ሰለላሁ ዐለይሂ ወሰለም መታ ልስጠው ወይ ለባሌ ዘካ ልበሰጠው እንዴት ነው ይቻላል ወይ ብላስ የጠየቀችበት ክስተት እኮ አለ እኮ። ስለዚህ እሷ የቤት እመቤት ሆና ቁጭ ብላ ልጆቿን ስታሳድግ ቤት እመቤት ሆና ኑራለች። አልከሰበችም፣ ወይም ከስብ ላይ አስተዋጽኦ አላደረገችም። በኋላ ሰዓት ላይ ርዚቅ አብቅቶ ቢጣሉና ቢፋቱ የምታገኘው ነገር ከባሏ ገንዘብ የለም። የራሷ ገንዘብ ካላት በህይወቷ ወይም አስተዋጽኦ አድርጋ ከስባ ከሆነ በከሰበችው ልክ ልትካፈል ትችላለች። ለምሳሌ የሀገራችን ገጠሩ ክፍል ላይ ምን አለ፣ መሬት የሁለቱም ነው፣ የባልም የሚስትም የጋራቸው ነው። መሬቱ የሚሰጡትም እንደዛ ነው፣ የሚመሩትም እንደዛ ነው።
መንግስት የሚሰጣቸው ማለት
ሲከስቡም እንደዛ ነው። እሱ ሲያርስ እሷ ተኋላ ትጎለጉላለች፣ አረሙን በጋራ ያርማሉ። እሷ ጭዶ ከሆነ እሷ በወገቧ ተሸክማ ውድማ ታደርሳለች። እሱ ምርቱን ሲያስገባ እሷ ገለባውን ታስገባለች ጓሮ።
በጋራ ነው የሰሩት።
ስለዚህ የጋራ ንብረታቸው በጋራ ያፈሩት ነው። ከብቱንም ቤቱንም የመካፈል መብት አላት። እሱ ሀታ ቢሞት እንኳን ግማሹን የራሷውን ወስዳ ስታበቃ ከዛ በቀረው ግማሹ ላይ ነው ውርስ የምትከፋፈለው ነው የምንለው። የቀረው ግማሹ የእሱ ድርሻ ላይ ደግሞ እንደገና ወይ ሱሙን ወይ ሩቡዕ አንድ ስምንተኛ፣ አንድ አራተኛ ወይ አንድ ስምንተኛ ዕጣ ይደርሳታል ነው የምንለው። ላኪን ግን የቤት እመቤት ሆና ቁጭ ብላ ምንም አስተዋጽኦ ሳታደርግ ሰው ሰራሽ ሕጉ ይፈቅድልኛል በሚል የባል ንብረት ያው የእሷም ንብረት ነው በሚል ይሄ ከሆነ ዙልም ነው። ሲያረጅ ጥላታል ወይ ማለት እሱም አርጅቷል፣ እሱም አርጅቷል።
አብሮ ነው ያረጁት።
ሲጀመር አንድ ማህበረሰብ በጥሩ እሴትና በስነ ምግባር ታንጾ ተኮትኩቶ ያደገ ማህበረሰብ እንዲህ አይነት እናቶችን ሴቶችን የሚጥል ማህበረሰብም አይኖርም። ስለዚህ እንዲህ አድርጎ የሚጥል ከሆነ አስተዳደጉ ላይ ያው ድሮም ድሮም ሀያታችሁ ላይ በጣም ችግር ስለነበር ነው እንጂ 50 ዓመት 60 ዓመት ከሞላት በኋላ የትዳር አጋሩን 30 ዓመት ከዛ በላይ በህይወት አሳልፈው ሜዳ ላይ ይጥላል ተብሎ የሚታሰብ የሚገመትም ነገርም አይደለም ነው የምንለው።
ግለሰቡ ላይ ነው። የገጠሩ ክፍል ላይ ጥሩ ነገር አንስተዋል ኡስታዝ። አሁን የገጠሩ ክፍል ላይ መሬት መንግስት ለጋራ ይሰጣቸዋል። እሱ ሲያርስ እሷ ትጎነጉናለች ነው ያሉት። ሲያስገባ በጋራ ይሰሩታል።
ከስቡን በጋራ
እዚህም የመርካቶ ሀያት አንዳንዴ ሱቅ ውስጥ ባል ብቻ አይደለም የሚቆመው፣ ሚስት መጣ ትቆማለች። ንብረታቸው ሀብታቸው የሰፋ ሲሄድ አንዳንድ በጣም ጀግና ደስ የሚሉኝ እህቶች ነበሩ። ጠንካራ በቃ ጎበዝ ነጋዴዎች ማለት ነው። በቃ አደብ ያላቸው፣ ስራቸውን ጠዋት ገብተው ማታ የሚወጡ፣ ሌላ ነገር ጨዋታ ዛዛታ የማያውቁ፣ ለቤታቸው የሚቆሙ ማለት ነው። ስለዚህ አሁን እዚህ ጋም የእሷ ንብረት ከሆነ ወይም share አብረው ከሰሩም የመካፈል መብት አላት ማለት ነው። አብራ ከለፋች መብት አላት በልፋቷ ልክ።
በልፋቷ ልክ የመካፈል
ነገር ግን ቤት ውስጥ ደግሞ አሁን እነሱ መከራከሪያ የሚያመጡት እኔ ቤት ውስጥ ሁኜ ልጆቹን ባልንከባከብ፣ ልጆቹን ባልካድም፣ ልጆቹን ጡት ባላጠባ፣ ትምህርት ቤት ባልክ፣ ቤቱን manage ባላረገው እሱ እዚህ ደረጃ ላይ አይደርስም።
ስለዚህ የኔ አስተዋጽኦ አለበት። እኔም ቤት ውስጥ እንደዛ የተንከባከብኩት ከዚህ ሀብት የሆነ ቀን share ይገባኛል ወይም አገኛለሁ ብዬ የኔ ንብረት ነው ብዬ ነው እየሰራሁ ያለሁት እና ይገባናል ነው logical ብሎ ያስባሉ።
ይሄን ማለት ልጇን ስላጠባች ደሞዝ ይከፈለኝ ከሆነ ወይም ልጅ ስላረገዝኩኝ ደሞዝ ይከፈለኝ ወይም ይሄን መንፈስ ከሆነ በጣም የተሳሳተ። እናትነት የሚለው የት ነው? እናትነት የሚለው የተፈጥሯዊው የት ነው? ይሄ በጣም ሊሆን የሚችል ነገር አይደለም። ይሄ በተፈጥሮ ሴቶች ዘንድ ያለ አላህ የሰጣቸው ክብር ነው። በዚህም የተነሳ አላህ ዘንድ የሚያገኙበት የላቀ ደረጃ እንዳለ እናቶች አሉ፣ አጠቃላይ ወላጆች ደግሞ አለ። ስለዚህ ይሄኛው ሌላ ጉዳይ ነው። ይሄኛው ከመከሰብ ጋር የዱንያ ጉዳይ ስለሆነ የምናወራው መከሰብና መልፋት ጋር ነው የሚገናኝ ነው። ልጅን ማሳደግ እናትነት ነው። ልጅን ማጥባት እናትነት ነው። ስለዚህ ስላጠባች ደሞዝ ይከፈለኛል፣ ስላረገዝኩኝ ልጅን ደሞዝ ይከፈለኛል የሚል ከሆነ ይሄ የተሳሳተ የእኛ የሙስሊሞች ወይም የኛ ማህበረሰብ ባህል ያልሆነ። አንዳንዶች እኮ ማህፀን ተከራይተውም እንትን ወደሚሉበት የሄዱበት አጋጣሚ አለ።
ማያጠቡ አሉ።
እንስሳዊ የሆነ ሀያት ነው። ይሄንን እኛ አሁን ልናስበው የምንችልም ነገርም አይደለም።
ኸይር ኡስታዝ፣ አንድ ወንድ ሚስቱን ከፈታት በኋላ በፈለገ ጊዜ የእሷን ፍቃድ ሳይጠይቅ ረጃእቱ ማለት ይችላል ወይ? ዒዳው ሳያልቅ ይላል።
ዒዳ እያለ አንድ ሴት አንዴ ከሆነ ወይ ሁለቴ ከሆነ የፈታት ጠብዓን ኹልዕ ካልሆነም ጭምር ማለት ነው መለስኩኝ ማለት ይችላል። ምክንያቱም ይሄ ጠላቅ ረጅዒ እዛው እሱ ቤት ውስጥ ሆና ነው ዒዳዋንም የምትቆጥረው፣ ከእሱ ቤትም መውጣትም አይፈቀድላትምና ስለዚህ በእዛ ውስጥ እያለች መለስኩሽ ማለት ይችላል። መለስኩሽ ማለት ይችላል። መብቱ ነው። ፍቃዷም አይጠየቅም፣ ይሁንታውም አይጠየቅም። ገና ሚን ርብቀቲህ አልወጣችም።
ፍቺው process ላይ ነው እንጂ አላለቀም።
ምክንያቱም ቀለብም ይወጁበታል፣ ሱክናም መኖሪያም ሁሉም ገና ነው። በሱ ስር ነው ያለችው። መኖሪያም ቀለብም ሁሉንም ስለሚወጁበት በሱ ስር ነውና ያለችው። ይሄን ደግሞ ይህን ሐቁን ለማስመለስ ፍቃድ መጠየቅ አይጠበቅበትም። መለስኩሽ ማለት ይችላል ነው የምንለው።
ኸይር ነው። ሰላም አለይኩም ወረሕመቱላሂ ወበረካቱሁ። መሬት 5 ሚሊዮን ብር ለአንድ ሰው ሽጬ ነበር። የመጀመሪያ ክፍያ 2 ሚሊዮን ብር ተቀብዬው ነበር። ከ3 ወር በኋላ የቀረውን እከፍልሃለሁ ብሎኝ 3 ወር ሲሞላው መክፈል አልቻለም። በምንጠይቀው ክፈለኝ ብዬ በምጠይቀው ሰዓት ጊዜ ስጠኝና ዋጋውን ልጨምርልህ አለኝ። ይህ ነገር በሸሪያ ይፈቀዳል ወይ?
እንግዲህ አሁን ሽያጭ ተፈጽሟል። ከፊሉ በአሁን በእጅ ነቅደን ሰጥቶታል። ከፊሉ ደግሞ በጊዜ ሂደት ሊከፍለው የተስማሙበት ነው። የሚከፍልበት የጊዜ ገደብ ሲደርስ የሚከፍልበት ገንዘብ አጣ፣ እጁ ላይ የሚጠብቀው ነበር። ያ ነገር አልተሳካለትም። ስለዚህ ምን ያድርግ ይሄ ሰውዬ ስንል وإن كان ذو عسرة فنظرة إلى ميسرة ነው የምንለው። መክፈል የማይችል ችግረኛ ከሆነ፣ አጥቶ ከሆነ፣ አጥቶ ነጥቶ ከሆነ وإن كان ذو عسرة فنظرة إلى ميسرة እስከሚያገኝ ጊዜ ድረስ ጊዜ ይሰጠው ነው። እስከሚያገኝ ጊዜ ይሰጠው ነው። ይሄ ነው እንጂ የሚለው እዛ ላይ ጨምረህ زدني في الأجل أزدك في المال من ربا الجاهلية ነው። ምን ማለት ነው? ጊዜ ጨምረኝ ገንዘብ ልጨምርህ፣ ጊዜ ጨምረኝ ገንዘብ ልጨምርህ የጃሂልያ ሪባ ነው። ለአመት ወይም ለተወሰነ ወራት የሰጡት ዕዳ ጊዜው ሲደርስ ጊዜ ጨምረኝ ጨምርልሃለሁ ይላል። መልሶ ሁለተኛ ይመጣል። ያም ሁለቱም ይጨምራል። 1000 ሆኖ 2000 ሆኖ 3000 ሆኖ 4000 ሆኖ እየሄደ ይሄዳል። ይሄ የሪባ الጃሂልያ ነው። ማህበረሰባዊ መረዳዳት የሚለውን እንደው ህዝብ ለህዝብ መረዳዳት የሚለውን ሰውና ሰው መረዳዳት የሚለውንም የቆረጠ ራስ ወዳድነት ጋር የተገናኘ የሪባው አካል በመሆኑ ክልክል ነው። ካጣ እስከሚያገኝ ድረስ እቃውን ጊዜ ልሰጠው ይገባል ነው የምንለው።
እያለው ከልክል እያለው የለኝም ብሎ ክልክል
እሱ ደግሞ በቃዲ ጠይቀው ነው። በቃዲ ጠይቀው ይህን ነው የምንለው። ደግሞ مطل الغني ظلم ነው አይደል? ነቢዩ صلى الله عليه وسلم መክፈል እየቻለ ዛሬ ነገ የሚሉ ሰዎች በጣም ያው ዙልም ነው። ገንዘብ እንደ መብላት ያክል የሰውን ገንዘብ አልካድኩህም ምን እሰጥሃለሁኝ ብለው የሚሉ ሰዎች ዛሊሞች ናቸው።
በዳዮች ናቸው። አላህ ዘንዳ በዛሊም ስም ነው የሚያዙት። ባይከዳውም መጨረሻ አዘግይቶ ቢሰጠውም ዛሊምነቱ እንዳለ ነው የሚሆነው። አውፍታ ሊጠይቀው ይገባል ነው የምንለው።
ኸይር ኡስታዝ። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን። ቢስሚላህ ራህማን ራሂም ተመልሰን መጥተናል። ኡስታዝ፣ ይሄ ጥያቄ ጓደኛዬ በስልክ የላከልኝ ነው። ለማስታወሻ እዚህ ጋር ይዣት ነበርና ምንድነው፣ ሰባት ጓደኛሞች አሉ። ሰባት ጓደኛሞች አሉ። አብረው ገንዘብ እንደ እቁብ ነገር በየወሩ ገንዘብ እየሰበሰቡ ያጠራቅማሉ። ከዛ ከመካከላቸው ለአንድ ሰው ይሰጠውና ሀጃም ካለበት፣ ስራ መስራት ካለበት ጉዳዩን ፈጽሞ ከዛ በኋላ በተባለው ቀን ከ3 ወር በኋላ ወር ከ4 ወር በኋላ መልስ ይባላል። በዛ መመለስ አለበት። እሱ ሲመልስ ደግሞ ሌሎች ጓደኞቻቸው ደግሞ ሌላ ሁለተኛ ዙር ለአንዱ ይሰጠዋል። እንዲህ እያደረጉ ጓደኝነታቸውንም ያጠናክራሉ፣ ስራቸውንም በጋራ ይሰራሉ። መሀል መሀል ላይ ግን ምን እየተፈጠረ መጣ? በተባለው ቀን ብሩን ይወስድና አንደኛው በተባለው ቀን አይመልስም፣ ይዘገያል። ቅጣት ማስቀመጥ እንችላለን ወይ? መቅጣት ለምሳሌ 400,000 ብር ከሆነ የወሰደው በ3 ወር መመለስ ነበር፣ አልመለሰም። በ4 ወር በ5 ወር ሲሆን የሆነ ብር ብንቀጣው የሚል ጥያቄ ጠይቀው ነበርና ምናልባት ከሪባ ጋር ይነካካል የሚል ስጋት አደረብኝና ወደ አምጥቼው ነው ወደ እርስዎ።
አዎ፣ ይሄ ጉዳይ አሁን እነዛ ግለሰቦች ተሰብስበው ብሩን በአንድ ላይ አጠራቅመው ለአንድ ሰው ለተወሰነ ጊዜ ስራበት ብለው ሲሰጡት ስሙ ምንድን ነው? ይሄ ቀርድ ነው፣ ብድር ነው።
ብድር ነው።
ብድር ደግሞ እንግዲህ የሚከፈልበት ጊዜ ይኖረዋል፣ መጠን ይኖረዋል። ያው የተበደረውም አይነቱም የታወቀ ይሆናል ማለት ነው። ስለዚህ ጊዜው ሲደርስ ካልከፈለ ያው ተቸግሮ ከሆነ ጊዜ ይሰጠው ነው። وإن كان ذو عسرة فنظرة إلى ميسرة ነው። ጊዜ ሲደርስ መክፈል እየቻለ ከሆነ ዛሬ ነገ ያለው ደግሞ በቀዷ መጠየቅ ነው። በዳኛ
ጊዜ አቅም እያለው
ያለው ከሆነ ደግሞ በቃዲ ነው። አብዛኛው ምንድን ነው መሰለህ የሰው አሰራር ማለት ነው፣ ምንድን ነው መስፈርቱን ያላሟላ የግብይት ወይም የውል አይነት እያደረገ ለምሳሌ አስፈርሞ መውሰድ፣ document መያዝ፣ መከዳዳት የሚመጣው ይሄ ነው።
በዚህ ነው።
አው በቃ ተለማመድን ምናምን ተዋውቀ ተግባባን በሚል ስም ይሄ document የማድረግ ባህል በጣም ገና ይቀረናል እኛ። ስለዚህ ወንድምህ ቢሆን እንኳን አላህ أيها الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه ነው። እናንተ ሙእሚኖች ብሎ እኮ ነው ያመናችሁ ሰዎች ሆይ أيها الذين آمنوا ብሎ ነው የተጠራው። ሙእሚን ከመሆናችሁ ጋር إذا تداينتم بدين إلى أجل مسمى በዱቤ ከተሻሻጣችሁ ከተበዳደራችሁ እስከ ተወሰነ ጊዜ ድረስ ጻፉ፣ ተጻጻፉ ነው የሚለው። መጻጻፉ ጥሩ ነው። በተለይ በአሁኑ ዘመን ላይ قلت الأمانة አማና በጣም እያጠረ እየጠፋ ያለበት ጊዜ በመሆኑ ጊዜው በጣም ከባድ ነውና ከዚህ አንጻር እንትን ማለቱ መጻጻፉ ጥሩ ነው። እምቢ ካለ ለቃዲ ለማቅረብ ሸሪዓ ፍርድ ቤት ለመጠየቅም ይቻላል። ያ ነው የሚገባቸው እንጂ ገንዘቡን በጊዜው ካልከፈለ ቅጣት ብሎ የምትጨምረው ነገር ያው የወለድ አይነት ነገር ነው የምትሆነው። ምናልባት ባንኮች አካባቢ ላይ ባለው በሽያጭ እና የክፍያ ጉዳይ ላይ ይሄ ምንድን ነው ሸርጡል ጀዛ የሚባለው ነገር እሱ አይፈቀድም የሚለውን እንዳለ ቢሆንም ግን አይወፊ የሚፈቀድበት ሁኔታ ይኖራል የሚል የራሱ እይታ አለው። ግን ይሄ ማለት ተቋማቶችና አስቸጋሪ ሁኔታዎች በሚገቡበት ነው እንጂ የግለሰቦች ግንኙነት ላይ እንዳልሆነ ግን አበክረው ይገልጻሉ።
አሁን እኔ ልጆች አስተምራለሁ ትምህርት ቤት ወርሃዊ ክፍያ መክፈል አለብኝ። ለምሳሌ ከህዳር 16 እስከ ህዳር 30 የልጆችህን ብር ማስከፍል ከሆነ ታህሳስ 1 1,000 ብር ትቀጣለህ ብለው ይልካሉ። አቅም ካለኝ እከፍላለሁ፣ ከሌለኝ ያው ተቀጥቼ እከፍላለሁ።
ይሄም አይቻልም ማለት ነው።
አዎ፣ የማንኛውም የትምህርት ቤት ክፍያም
ይሄ እኮ በጣም ከባድ ነው። ሁሉ ያለ ሙስሊም ትምህርት ቤቶችም እኮ ይቀጣሉ በጠቅላላ።
ያው የሆነ መዋጮ ክፍያም ሌላ አይነት እርምጃ መውሰድ እኮ ይችላሉ። የሚችሉበት ሌላ አስተዳደራዊ ቅጣት በቃ በእርግጠኝነት እንትን እላለሁ። ምንድን ነው ተማሪውን ፈተና እንትን አይልም። በአንድ ማስጠንቀቂያ፣ ሁለተኛ፣ በሶስተኛው ማስጠንቀቂያ ተማሪ ይባረራል ከትምህርት ቤት።
ይሄን ይችላሉ።
ወላጁ፣ አዎ፣ ወላጁ ጠብቆ ይሰጣል። አመት ውስጥ እንዳትሞላብኝ ሶስተኛ ዙር ብሎ ማለት ነው ይሰጣል። ይሄ የእንትን ተለምዶ ነው። ይሄ የወለድ ባህል
የሰው ሰራሽ ህጉን ነው የተገበር ነው።
በቃ የወለድ በቃ ስርዓቱን የማንገስ ስራ ነው እንጂ እሱ አይፈቀድም።
ስርዓቱ ነው። ኸይር ነው እንግዲህ ትምህርት ቤት ያላችሁ የምንወዳችሁ ትምህርት ቤት የከፈታችሁልን የትምህርት ቤት ባለቤቶች ሸኻችን ያሉትን እየሰማችሁ ነው። ወላጅ አታስጨንቁ። በተለይ ብር መቅጣት ላይ አሁን የትምህርት ቤት ክፍያ በሚዘገይበት ሰዓት ወላጅ በተለያየ ምክንያት ሊያዘገይ ይችላል። ሁሉም ተመሳሳይ ምክንያት አይኖረውም። አንዳንዱ ተቸግሮ ሊሆን ይችላል። አንዳንዱ ስንፍና ሊሆን ይችላል። ዞሮ ዞሮ ግን በሸሪያችን በስንፍና የሚያዘግይ፣ ተቸግሮ ያዘግይ፣ በምንም በብር መቅጣት አይቻልም። ይሄ በብር መቅጣት ወለድ ነውና እኛ ልንቀጣ እንችላለን ልጆቻችን እንዲማሩ ስለምንፈልግ፣ ነገር ግን እናንተ ሀራም ውስጥ እንዳትገቡ ለተወሰነ ብር ብላችሁ ይሄን ነገር ብታጠኑት ሸኻችን ከልክለዋል። ከባድ ነው ማለት ነው። የሪባ አይነት ነው አይደል ኡስታዝ? ስለዚህ የሪባ አይነት ጥንቃቄ ይፈልጋል። ቅጣቱን መቀየር ይቻላል ብለዋል ኡስታዝ። ጥሩ ምክር ነው፣ ጥሩ አቅጣጫ ነው። ልጁ አይማርም ማለት ወላጅ ያኔ በሰዓቱ ይከፍላልና ይሄን ነገር በደንብ ብታስቡበት ኢንሻአላህ። ሰው ግን የሚያውቀው አይመስለኝም ኡስታዝ፣ ይሄን ጉዳይ በደንብ የተረዳው አይመስለኝም። ብዙ ቦታ ላይ አለና ምናልባት ምንድን ነው ከኛ የሚጠበቅ ማለት ሙስሊሙ የሚሰራበት ነው በዚህ መልኩ ነው።
ምንድነው መሰለህ፣ እኔ ፊል ሐቂቃ አንዳንድ ጊዜ አሳማኝ ምክንያት ካለ ትምህርት ቤቶችም የትም አይደርስም። አንድ ወር፣ 2 ወር፣ 3 ወር ሰዎችን መታገስ ቢችሉም እኔ ጥሩ ነገር ነው። እንደው ዝም ብለህ በቃ ማዲ የሆነ ቁሳዊነት ብቻ መንፈስ ሲነግስ በጣም አስቸጋሪ ነው እና ሰው ሆኖ በህይወት ውስጥ እኮ ብዙ ነገር ያጋጥመዋል አይደል? ምናልባት ከገቢው ላይ አሁን የሚያኖረው ነው ጥሩ የሚያኖረው ትምህርት ቤት ከፍሎ ምናምን ያጋጥመዋል። ቤት ውስጥ እኮ የታመመ ሰው ይኖራል። በዛን ሰዓት ላይ ድንገት የሆነ ሰው ወጪ ያወጣና በቃ የሆነ አንድ ወር 2 ወር በቃ ያንን እስከሚያጣጣ ድረስ ወጪ ያጥረዋል፣ እጅ ያጥረዋል። ሰዋዊ ባህሪ ልንረዳ ተገቢ ነው እንደው ብዬ አስባለሁ። ምክንያቱም ዝሮ ዝሮ ፊ ኒሃያ አመቱ መጨረሻ ላይ መቼም የምትተርፍ የሆነ ነገር ትኖራለች አይደል? እና ለጊዜ ብትሰጠው አጅር ታገኛለህ፣ የተባረከ ይሆናል። ቁም ነገር ላይ የሚውል ገንዘብ እንደሆነላቸው መረዳዳቱ ጥሩ ነው። ግን የበለጠ ግን ከዚህ ውጭ አጥንተው ሌሎች ደግሞ መውሰድ የሚገባቸው እርምጃዎችን እኛም ደግሞ መክፈል እየቻልን ዛሬ ነገ የሚለውን ባህላችንን እሱንም ብንተው ብናቆም፣ የሰውን ዕዳ ወዳውኑ የመክፈል እንትኑ አላህ ዘንዳ መቼም ሸሂድ እንኳን አላህ ዘንዳ የተማረ ሊሆን ዘንዳ ምን ከዕዳ ነፃ መሆን ሸርጥ ማለት ነው። ዕዳ ግን ሊይዘው ይችላል እኮ የተባለ ዕዳን መክፈል እየቻል ዛሬ ነገ ባንል ለእኛም ጥሩ ነው ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስልኬ ላይ ካርድ ተላከ፣ ማን እንደሆነ አላውቀውም፣ መልሽም አላሉኝም፣ ሀቅ ይሆንብኛል ወይ?
ምን ልታውቀው ይገባል። በእንትን ነው የገባው አይደለ? ዞሮ ዞሮ በስልክ ቁጥር ነው የገባው። ደውሎ መናገር ነው። ከዛ መክፈል እንጂ ሌላ ምን እንትን ይላል። እሱም ለሌላ ሰው አስገብቶ ለዛ ሰው የደረሰው ሊመስለው ይችላል።
ስለዚህ ስለሚታወቅ ደውለው በስተት እንደዚህ ካርድ አስገብታቸዋል። ልክ account ላይ ብር እንደሚገባው ማለት ነው።
በትክክል።
ስለዚህ አይፈቀድም።
አይፈቀድም።
መደወል ማጣራት
ምን ቀጥታ እኮ ስልኩ አለ መመለስ ይቻላል።
ኸይር ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ፣ ባለትዳርና የልጆች አባት ነኝ። ባለቤቴ ጾታዊ ግንኙነት እንድናደርግ ብዙ ጊዜ ፈቃደኛ አትሆንም። ምክንያቷ ደግሞ እርግዝና ይፈጠራል በሚል ነው። እኔ ደግሞ ልጅ መውለድ በጣም እፈልጋለሁ ብሎ ነጥብ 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 አድርጓል። የኒካህ ሚስቴ ሁና ምፈልገውን ነገር አልታዘዝም ስላለችኝ ምትፈልገውን ነገር አላረግም ብላት፣ ያ ማለት በቤት ወጪ ዙሪያ እንዴት ይታያል ይላል።
አንድ ሴት ናሽዛ ከሆነች ከባሏ ጋራ የባልን ሐቅ አልወጣም ካለች ቀለቧን የመከልከል መብት አለው የሚለው የአብዛኛው ዑለማዎች አቋም ነው። ስለዚህ ቀለቧን የመከልከል ቀርቶ ያው እንደ ወንድነት ቸብ ቸብ ማድረግም መግረፍም እንደሚቻል።
በዚህ ዘመን እኮ እሱ
ضربا غير مبرح እኮ ጥሩ ነገር ነው። አንዳንድ ጊዜ የፍቅር መገለጫ ሊሆን ይችላል እና
እንዳይሰሙ እኮ ሴቶቹም ስለሚያዳምጡ
እንግዲህ እነሱም ሁላቸውም አንድ ላይ ሆኑ ይችላሉ። ዞሮ ዞሮ ግን ያው የሚያስፈልግ ከሆነ ይህንንም መውሰድ፣ አይ እውነቴን ነው። ቀዋማ ይሄ ሩጁላ የሚለው ነገር መጥፋት የለበትም።
እምቢ አለችኝ ብሎ
አሚር ወናሂነቱንም አዛዥና ከልካይነቱንም እንዳይረሳው፣ ያኔ መስኡሉን ፊ ረዕየቲህ፣ የዛ ቤት እኮ ንጉሱ እሱ ነው አይደል? አዛዡ እሱ ነው፣ አለቃው እሱ ነው። ይህንንም ባህሪውንም እንዳይረሳው ለማለት ያክል ነው።
ልጅ አልፈልግም ግን ያለችው እሷ ከጤና አኳያ ነው ወይስ የሚታይ ነገር ይኖር ይሆን? ምናልባት
እሱ ልጅ አልፈልግም የርዚቅ ጉዳይ ከሆነ ክልክል ነው፣ እንደዛ አስባው ከሆነ። ግን ልጅ አልፈልግም ያለችው የጤና እክል ከሆነ ደግሞ እሱም በዚህ ደረጃ ሊቃወማት አይችልም። እሱም ያስብላታል። እና ያው ዞሮ ዞሮ እንደዛ ከሆነ ደግሞ እንዳትወልድ ማድረግ የሚቻልበት ዘመናዊ የሕክምና እንትኖች አሉ፣ ዘዴዎች አሉ። ያን መጠቀም ይቻላል። ላኪን ግን ከዛ ውጭ ባለው መንገድ ከሆነ ደግሞ በሸሪዓችን عزل في الخارج የምንለው ከማህፀን ውጭ የዘር ፈሳሽን ማፍሰስ የሚለውም እሱም ሊኖርም ይችላል። እንደ አማራጭ ሌሎችንም መንገዶች መጠቀም የሚችልበት ሁኔታ ይኖራል ነው የምንለው። في النهاية ግን የሁለቶቹ መስማማትና መግባባት በሁለቶቹ ወገኖች መካከል በመነጋገር የሚፈታ ጉዳይ መሆኑን ልብ ልንል ይገባናል።
ሰላም አለይኩም። ጥያቄ ነበረኝ። እናቴ የኔ አባት ጋር ከተለያዩ በኋላ እምነቷን ቀይራ ሌላ ባል አግብታ የሌላ እምነት ተከታይ በነበረችበት ሰዓት የእናቴ የአባቷ እህት፣ በቅንፍ ውስጥ አክስቷ፣ ሙስሊም ናት። ሰፊ መሬት ነበራትና መንግስት ከሚወስደው ብላ በባሏ፣ በእናቷ ባል ወይም እንጀራ አባቷ ማለት ነው፣ በባሏ እና በእናቴ ስም ቦታ ካርታ አሰሩ። የእንጀራ አባቴ እዛው እምነቱ ላይ ያለ ሞተ። እናቴ ሶስት ልጆች አሏት። አሁን አልሐምዱሊላህ ሰልማለች። ጥያቄ፣ የሁለት ተቃራኒ እምነቶች ውርስ አይቻልም ይባላል፣ እንዴት ይታያል? እኔስ ከእናቴ ብቻ ነው የምወርሰው ወይስ ከእንጀራ አባቴም መውረስ እችላለሁ? ከሱ የተወለዱት ወንድምና እህቶቼ ሰልመዋል። የአባታቸውን ንብረት ይወርሳሉ? ጀዛኩሙላህ ኡስታዝ ይላል።
የመጀመሪያው አልሐምዱሊላህ እንኳን እናቷ ወደ እስልምናዋ ወደ ተፈጥሮ ሃይማኖቷ ተመለሰችላት እንላለን። ሁለተኛ በመቀጠል ምናልባት ያቺ የእናቷ አክስት የአባቷ እህት ለስም ከሆነ ያደረገችው በእናቷና በባሏ ስም፣ እናቷ ባል ስም ማለት ነው ያደረገችው፣ አንዳንድ ጊዜ ግብርን ለመሸሽ ወይ ደግሞ የሆነ የሆነ ነገሮችን ለመሸሽ በሆነ ግለሰብ ስም ቤትን፣ ቦታን፣ ድርጅትን ንብረት ሊደረግ ይችላል እና ያ አላህ ዘንድ ያለው የንብረት ባልተቤትነትን አይቀይርም። ይሄ በወረቀት ላይ በሰነድ ላይ ያለው ሐቃኢቅል ኡሙርን እውነታውን ተጨባጩን አይቀይርም። ስለዚህ በእናቷ አክስት ስም ይሆናል። ስጦታ ከሆነ የሰጠችው ለእናቷና ለአባትየዋ፣ ለእንጀራ አባቷ ማለት ነው ከሆነ የእናቷ ሚልክ ነው፣ ለእናቷ ይሆናል። የአባትየው መሬት ደግሞ አንድ ሙስሊም ላልሆነ ሰው ሀዲያ ቢሰጥ፣ ስጦታ ቢሰጥ ችግር የለውም እና የእሱ ንብረት ይሆናል። የሞተው እናቷ ወደ ሃይማኖቷ ሳትመለስ፣ ወደ እስልምና ሳትመለስ በፊት ከሆነ መቼም እዛ ውስጥ ያለን ተዋርሰዋል። ስለዚህ ያው የእናቷ ንብረት ነው። ልጆቹም በእናታቸው ስር ነው ያሉት። ያው እነሱ የሚወርሱት ይሆናል ማለት ነው፣ ወይም የጋራ ንብረት ነው የሚሆነው። ግን እሷ ግን በምንም ጉዳይ ሙስሊም ቢሆንም ከእንጀራ አባት መውረስ አይቻልም። ውርስ የሚኖርበት ነገር ምንድን ነው? ኢማ ቀራባ ወኢማ ሙሳሃራ ወኢማ ወላኡን ነው አይደል? እነዚህ ሶስት ነገሮች ነው ውርስ የሚገኝባቸው እንደ ሸሪዓ መወራረስ የሚቻለው። በአማርኛ ዝምድና፣ የስጋ ዝምድና የሚባለው አባት ልጅ ያው በደረጃው በምናስቀምጠው ወይም አያት ወይም የወንድ ልጅ እንደዛ በዚህ ደረጃ ውስጥ አጎት፣ እህት፣ ወንድም በምንለው ውስጥ ዝምድና፣ ከዛ ደግሞ ቀር ሙሳሃራ አምቻነት የሚባለው ሚስትና ባል ማለት ነው። ባልና ሚስት ናቸው። ሶስተኛው ደግሞ ወላ የሚባለው አንድ ሰው ባሪያ ነፃ ካደረገ እሱም በደረጃውን ጠብቆ ነፃ ያደረገው ሰው ከባሪያው እንደ የስጋ ዘመድ ተቆጥሮ ሊወርስ የሚችልበት ሁኔታ ይኖራል። ከዚህ ውጭ ያለ ሰው ሰራሽ ሕጉ ላይ ይመስለኛል ፍትሐ ብሔሩ ላይ አምስት አይነት የውርስ መንገዶች እንዳሉ ቆየሁ እንጂ የኢትዮጵያን ሕገ መንግስት የፍትሐ ብሔር ክፍሉን ወደ አረበኛ ተርጉሜው ነበር በ97 አካባቢ ላይ ወደ አምስት አይነት የውርስ መንገዶች እንዳሉ ኑዛዜ፣ ጉድፈቻ ምናምን የሚለውን ይጨምራል እሱና ወደ አምስት አካባቢ መንገዶች ይመስለኛል የሚወራረሱበት። እኛ ግን እኛ በጉድፈቻም የለም፣ በኑዛዜም የለም።
በጉድፈቻ የለም እኛ ጋር። ጠያቂ ቀጣይ ጠያቂ እሱ ስለሆነ
ኑዛዜም ኑዛዜ ነው እንጂ የምንለው በኑዛዜ ውርስ አይደለም። እንደ ውርስ መናዘዝ አይቻልም። ይሄን ያክል እጣ ይሄን ያክል percent አንድ ሶስተኛ ድረስ መብቱ ነው ሊሰጥ፣ ባይሆን ለማይወርስ አካል፣ ሊወርስ ለማይችል አካል ውርስ አይደለም የምንለው፣ ወስያ ራሱን የቻለ እንጂ ውርስ አይደለም የምንለው።
ለማይወርስ
ያኛው ፍትሐ ብሔሩ ግን የሚለው በኑዛዜ መውረስ ይችላል፣ እንዲወርስ እሱም ካለ መውረስ ይችላል ይላል። ወይም ከግማሽ በላይም ከተናዘለት መውሰድ ይችላል ይላል። በሸሪዓችን ግን እንደዛ አይቻልም ነው የምንለው። አላኩል ያህል እሷ ስለዚህ ከእንጀራ አባቷ ልትወርስ አትችልም ነው የምንለው። ከዛ በመቀጠል እንደው እንደ አጠቃላይ እንደ ጠቅላላ እውቀት ግን አንድ ሰው ሙስሊም የሆነ ሰው ተገይረል ሙስሊም ይወርሳል ወይ? እንዲሁም በተቃራኒ ሙስሊም ያልሆነ ወገን ከሙስሊም ዘመዱ ወይም አባቱ እናቱ ይወርሳል ወይ ስንል ሙስሊም ያልሆነ ከሙስሊሙ ቢልኢጅማዕ አይወርስም።
ሙስሊም ያልሆነው ከሙስሊሙ አይወርስም።
ከሙስሊሙ ቢልኢጅማዕ ያለምንም ኺላፍ አይወርስም። ላኪን ግን ሙስሊሙ ከገይረል ሙስሊሙ ዘመዱን በተመለከተ ጅምሁር አልዑለማ አይወርስም ነው የሚሉት።
የሀሳብ ልዩነት አለበት። ትንሽም ቢሆን መውረስ ይችላል የሚሉ አሉ ማለት ነው።
ነገር አለች ማለት ነው።
ኸይር ነው። እንግዲህ ተመልካቾቻችን ከእናንተ የመጡልን ጥያቄዎች ሰዓት በፈቀደን ልክ ሸኻችንን ጠይቀናል። ብዙ ጥያቄ የደረሰን በእርግጥ የቻልነውን ለማቅረብ ሞክረናል። ያልቻልነውን እንግዲህ በሚቀጥለው ሳምንት ከምትልኩት ጋር አንድ ላይ አድርገን ቅድሚያ ሰጠን ለማቅረብ እንሞክራለን። ፕሮግራማችን ላይ አስተያየት ካላችሁ እንዲሁም ጥያቄ ካላችሁ በ0948 9921 21 ወይም ደግሞ 9282 ላይ YS ብላችሁ ስልኩ ጥያቄው ይደርሰናል። ስለከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።